አረንጓዴ አሻራ የአንድ ቀን የችግኝ ተከላ ፕሮግራም ጋር በተያያዘ በወረዳችን በርካታ የችግኞችን አዘጋጅተናለኝ። ይህም መነሻ በማድረግ በሁሉም ቀበሌ በ24 ቀበሌ የችግኝ ተከላ ፕሮግራም ዛሬ ይካሄዳልኝ። የአረንጓዴ አሻራ የአንድ ቀን የችግኝ ተከላ ፕሮግራሙ አጠቃላይ በሁሉም ማህበረሰብ ተሳትፎ እንዲተከል ነው እያደረግን ያለን። ህብረተሰቡ በተገቢ መንገድ ወጥቷል። የመንግስት ሰራተኛ ወጥቷል። ወጣቶች፣ ሴቶች፣ የመንግስት ሰራተኛ፣ የጸጥታ መዋቅሩ በተገቢው መንገድ ወጥቶ ችግኙ እየተከለ ነው የሚገኘው። አጠቃላይ እንደ ወረዳ የነበረን ቅድመ ዝግጅት ከተከላ በፊት ለችግኙ ሊሆን የሚችል በቂ ጉድጓድ አዘጋጅተናለኝ። በቂ መኪናዎች ተዘጋጅተዋል። ችግኙ ተጓጉዞ ነው ያደረ። ከአንድ ወር በፊት ነው የችግኝ ጉድጓድ ተከላ ጉድጓዱ የተቆፈረ። እንደ ተቋም እቅድ አቅደን የአብይ ኮሚቴ፣ የቴክኒክ ኮሚቴ ተዘጋጅቶለት ራሱን ችሎ ተግባሩ ስንገመግመው ቆይተናለኝ። ከችግኙ ቁመና አኳያ ወስደን ስናይ የተሻለ የችግኝ performance ያለው ችግኝ ያዘጋጀን እንደ ወረዳ ከ1 ሚሊዮን ችግኝ በላይ ነው ያዘጋጀን በዚህ ዓመት። አሁን ለዚህ ለአረንጓዴ አሻራ ፕሮግራሙ 640 ሺህ ችግኝ በማዘጋጀት የተከላ ስራውን እየሰራ እንገኛለን። በዚህ ሂደትም እየተተከሉ ያሉ ችግኝ አይነቶች ማንጎ፣ ፓፓያ፣ የ economical value ያላቸው ችግኞችን ወደ ተፋሰስ አካሉ ወደ አንድ ቀን የችግኝ ተከላ መርሃ ግብሩ አስገብተን እየሰራን ያለን። ከውጭ ዝርያ የችግኝ አይነቶችም ኒም፣ ሽፈራው፣ ግራቪሊያ፣ አልቢዳ የሚባሉ የችግኝ አይነቶች ወደ ተፋሰሱ መጥቶ እየሰሩ ያሉበት ሁኔታ አለ። አጠቃላይ ከማህበረሰቡ አኳያ ይህን ተፋሰስ ባለቤት አድርጎ እየጠበቀው ስለሆነ አወጣጡ ሰው በርካታ ሰው ነው እየወጣ ያለ። የተለየ ሰው ወደ 23 ሺህ ማህበረሰብ ነው በየህብረተሰብ ክፍሉ እንዲተክል የለየነ። ይሄ ራሱን ችሎ በየቀበሌዎች ስራዎችን እየሰራ ያለበት ሁኔታ አለ። ይሄንኛው በወረዳችን ከተለዩት 18 ተፋሰሶች አንዱ አካል ነው የሚሆን። በሌሎች ቀበሌዎችም ይሄ ፕሮግራም አለ። ከዚህ ለየት የሚያደርገው በወረዳ ደረጃ የማስጀመሪያ ፕሮግራሙ ሳንጃ ላይ ብቻ ስላደረግነው ብቻ ነው በዚህ ልክ እያደረግን ያለ። እንግዲህ እኛ እንደ ሀገር የተጀመረውን የችግኝ የተከላ ፕሮግራም መርሃ ግብር ኢትዮጵያ እናልብስ አረንጓዴ አሻራችን እናሳርፍ በሚል መሪ ቃል በሀገር ደረጃ ሰኔ 14 ነው የተጀመረ። በክልል ደረጃ ደግሞ ሰኔ 17፣ በዞን ደረጃም ተካሂዷልኝ። እንደኛ ወረዳ ደግሞ ዛሬ ሐምሌ 6 በሁሉም ቀበሌዎቻችን ላይ አካባቢያችን ሊያለማ የሚችሉ economical value ያላቸው የችግኝ አይነቶችን መርጠን ስራዎችን እየሰራን ነው የሚገኘው። ከአጠቃላይ ከተከላ ፕሮግራሙ አኳያ አጠቃላይ አመራሩ እያስተባበረ ነው ያለ። የተቋም ሰራተኞች ተለይተው ከችግኝ ተከላ ፕሮግራሙ ጋር አብሮ በመሆን የማስተባበር፣ የመደገፍ፣ ችግኙ በተገቢው መንገድ እንዲተከል የማድረግና እንዲጸድቅ የማድረግ ስራዎችን እንሰራለን። ይሄ አንዱ የስራችን አካል ነው የተከላ መርሃ ግብሩ። በቀጣይ የተተከሉ ችግኞች እንዲጸድቁ ለማድረግ የሚያስችል ስምሪት እናደርጋለን። የጥበቃ ሰራተኛ አለን። አስተዳደር ምክር ቤቱም በዚህ ልክ ትልቅ አስተዋጽኦ እያበረከተ ነው ያለ። ስለዚህ የተተከሉ ችግኞች ህብረተሰቡ ባለቤት ሆኖ እንዲጠብቃቸው፣ እንዲንከባከባቸው፣ አድገው ለማህበረሰቡ ጥቅም እንዲሰጡ የማድረግ ስራዎችን እንሰራለን። ስለዚህ በዚህ ሂደት ውስጥ በቀጣይ የሚጎሉ ነገሮች ካሉ እያየን የምናስተላልፈው መልእክት ህብረተሰቡ ባለቤቱ ነው እንዲጠብቀው፣ እንዲንከባከባቸው፣ የተተከሉ ችግኞች ለህብረተሰቡ ጠቀሜታ እንዲሰጡ የሚችሉ ችግኞችን ነው የተከልን ያለና ከሰው ኃይል አወጣጡ ጋር በተያያዘ ጥሩ የሰው ኃይል ነው እየወጣ ያለ። አሁን almost ወደ ግማሽ የሚሆነው ችግኝ ተተክሏል። ከ300 ችግኝ በላይ ተተክሏል። ቀሪ 600 የሚሆኑ ችግኞችን ደግሞ የ economical value ያላቸው የማንጎ፣ ፓፓያ ችግኞች ወደ ተፋሰሱ መጥቶ የሚተከሉበት ነገር ይኖራል። የሰው ኃይሉ እንግዲህ እንደምታዩት በጣም ከፍተኛ የሆነ የሰው ኃይል ነው እየወጣ ያለ። ይሄ ሰው እስከ 40 ችግኝ ተክሎ እንዲመለስ ነው እያደረግን ያለ። መጨረሻ ላይ ደግሞ ወደ ፕሮግራሙ ውይይት እናደርግና ህብረተሰቡ የሚሰጠን ጥቆማ ካለ እሱን ተቀብለን የምናስተካክል ይሆናል ማለት ነው። አመሰግናለሁ።
የማያርግልኝ።
አሁን ግን አቀምጣችሁ አዎ።
አሁን እንደዚህ አድርገን showing ይኸው በቃ እንደዚህ
እየገለብክ እየገለብክ። አዎ።
እየገለብክ ሳይሆን ዝም እንደዚህ ነው ዝም ብለህ።
ቪዲዮ ስላልሆነ ብዙ
በቃ ምርጥ ነው።
ደጌ ከፍ አድርገው ግን በደንብ።
በሉ ይበቃናል።